ፕሬዚደንት ሳህለወርቅ ዘውዴ ወደ ኒጀር አቅንተዋል። ፕሬዚዳንቷ ኒጀር ኒያሚ ሲደርሱ የኒጀር ጠቅላይ ሚኒስትር ማማድ ኡሙዱ አቀባበል አድርገውላቸዋል። የፕሬዚዳንቷ የኒጀር የጉዞ ዓላማ የታላቁ የኢትዮጵያ ህዳሴ ግድብና በትግራይ ክልል ያለውን ወቅታዊ ሁኔታ በተመለከተ ከኒጀሩ ፕሬዚደንት ሞሐመድ ባዞም ጋር ለመነጋገር ነው። በተለይም ታላቁ የኢትዮጵያ ህዳሴ ግድብን በተመለከተ ኢትዮጵያ የያዘችውን አቋምና ግድቡ ያለበትን ወቅታዊ ደረጃ በተመለከተም ከፕሬዚዳንቷ በተጨማሪ የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ መረጃዎችን ይሰጣሉ ተብሎ ይጠበቃል። ኒጀር የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የወቅቱ ተለዋጭ አባል ሀገራት መካከል አንዷ ናት። የጸጥታው ምክር ቤት ከኢትዮጵያ ጋር በተገናኘ ታላቁ የኢትዮጵያ ህዳሴ ግድብንና በትግራይ ክልል የተደረገውን የህግ ማስከበር ዘመቻ በተመለከተ አሳስቦኛል የሚላቸውን ጉዳዮች ሲያሳውቅ እንደነበረ ይታወቃል። ኒጀር እንደ ተለዋጭ አባልነቷ በጸጥታው ምክር ቤት በየትኛውም የዓለም ሀገራት በሚኖሩ ግጭቶች ላይ የራሷን አቋም የማራመድ መብት አላት። በመሆኑም የፕሬዚዳንቷ የኒጀር ቆይታ ኒጀር ኢትዮጵያን በተመለከተ በጸጥታው ምክር ቤት በሚነሱ ጉዳዮች ላይ የተሻለ ግንዛቤ ያስይዛታል ተብሎ ይጠበቃል። ሪፖርተራችን መቅደስ ጥላሁን ከኒጀር ኒያሚ እንደዘገበችው።